ወሰብሳቤ ክፍል 32። ወሰብሳቤ እነሆ ለዛሬ በቀጥታ ወደ እርሶ ደርሰናል። ወሰብሳቤ ደራሲ ያለው አክሊሉ፣ ተራኪ ኢዮብ ዮናስ። ያሎትን አስተያየትም ሆነ ጥያቄ በቀጥታ በ comment ስር ወይም ደግሞ በ message ቢልኩ ደራሲው ጋር አቅርበን መጽሐፉ ሲጠናቀቅ መጨረሻ ላይ በድምፅ የሚሰጠውን አስተያየት ወደ እናንተ እናደርሳለን። ወሰብሳቤ እነሆ የዛሬ ትረካ። ወሰብሳቤ ክፍል 32። የት አለ?
አለ ድንቁ ሮጦ ከነ እህቱ ወደ ሳሎን ሲገቡ። ብርሃኔ እየመራች ወደ መኝታ ቤት ወሰደቻቸው። በላዩ ላይ ወደቀ። ሁካታው ጋብ ሲል አስነስተው ወደ ሳሎን አመጡት። አይናገርም፣ አይጋገርም። ድንቁ ምክንያቱን አላጣውም። ቡና ተፈልቶ በጨዋታ ሊያጽናኑት ቢሞክሩም አልሆነም። ወሬው ለጎረቤት ሲደርስ ጠያቂዎቹ ይግተለተሉ ጀመር። ታሟል ተብሎ ተመልሶ ገባ። ጓደኛውና እህቱ አብረውት ናቸው።
ኧረ እንኳን ለቤቱ አበቃው እናቴ፣ ይሄን እድል ማን አገኘው?
እህሳ አሆሆይ መታደል ነው እንጂ አካሌ ስንቶቹ ቀሩ አይደል? ወይ ተአምር! እንዲያው ሳይታሰብ ከች ይበል። አይ እኔ ሰሞኑን አይኔ ሲርገበገብ አውቄዋለሁ። ጋሽ አለኸኝን ወንድሙ ሳይመጣ አይቀርም ብያቸው ነበር። ራሴን አመመኝ ብሎ ነው የተኛው። ንፋሱ ነው የአየር ለውጥ። ብርድ እንዳይመታው ተጠቅልሎ ይተኛ።
እናንተየ እናትና አባቱ ቢሰሙ ምን ይሉ? እነጋሽ ያለህኝ እግራቸው ከመውጣቱ ይምጣ። ሲያዩት እንዴት ይደነግጡ።
ጠያቂው ብዙውን ይለዋል። 2 ሰዓት አካባቢ የወሰደው መድኃኒት ቆይታውና የአጽናኞቹ ምክርም ትንሽ አረጋጋው። ከንፈሮቹን አላቆ
ኬሪያስ
ሲል ጠየቀው።
አግኝቻት ነበረ እንድትደውልልኝ ብላለች። ስልኩን አቀብለኝ። እንዴ አሁን አይቻልም፣ ነገ እንሞክራለን
አለው በቁጣ። ሁሉም አብረው ታደሩ። ብርሃኔ የዚህን ምስጢር ለማወቅ ጓጉታለች። በማግስቱ ጥሩ ቁርስ ቢያሰናዱለትም አልነካውም። ቡና አፍሉልኝ አላቸው። እስከ በረካው ጠጣና ስልኩን ጎተተ። ቁጥሮቹን አሽከርክሮ አይኖቹን እንደ ማፍጠጥ አድርጎ የጥሪ መልስ ይጠብቃል።
ሃሎ፣ የአቶ አደም ቤት ነው?
አዎ።
አለው የሴት ድምፅ።
ኬሪያ ነሽ?
ማነህ አንተ?
ታደለ ነኝ ከአዲስ አበባ
ሲላት መነጋገሪያው ከእጇ ወደቀ። መስመሩ ክፍት ነው። ለአንድ ደቂቃ ያህል ጠበቀ። ከዚያም እንደገና አንስታ
ማነህ ነው ያልከኝ?
ስትል ጠየቀችው።
ታደለ ነኝ
ሲላት አሁንም ወደቀባት። ብዙም ሳይቆይ አንስታ
የት ነው ያለኸው?
ብላ ጠየቀችው።
አዲስ አበባ አልሁሽ እኮ።
ደህና ነህ?
ደህና ነኝ ኬሪ
በቃ ትንሽ ቆይተህ ደውልልኝ።
ብላ ዘጋችው።
አገኛት አይደል?
አለው ያንኑ ቁልጭልጭ ፊቱን ፈገግታ አልብሶ አዎንታውን በጥቅሻ ገለጸለት። ያም ሆኖ ሐሳቡ ወደ ሳባ እየኮበለለ ዛሬም አልቅስ አልቅስ የሚል ስሜት ከሆዱ ሽቅብ ይገፋዋል። ጠያቂ ጎረቤቶች ይመጣጡ ጀመር። ለመሸሽ ተመልሶ ወደ መኝታ ክፍል ሊገባ ሲል ተቆጡት። ትናንትናስ እሺ ዛሬስ ምን ሊባል ነው አሉት። ጠላው፣ አረቄው፣ ጠጁ፣ ኬኩ፣ ኮኛኩ፣ ሙዙ፣ ብርቱካኑ ይጎርፋል።
ተሻለህ? አየሩን ለመድኸው?
ሰውነቱ አምሮበት የለ ባካችሁ።
አይ ሽማግሌ መሰለ እንጂ።
ኧረ ደህና ነው።
ወይ ፈጣሪ
ይላሉ ለየራሳቸው። ከአንድ ሰዓት በኋላ ጠያቂው ጋብ ሲል ስልኩን ጎተተ።
አሎ፣
ታደለ ነህ አይደል?
ነኝ ኬሪ።
እመጣለሁ።
ስትለው ደነገጠና በተርበተበተ ድምፅ
ወዴት ነው የምትመጪው?
ሲል ጠየቃት።
አንተ ጋ ነዋ።
እንዴት ሆነሽ?
ምን ቸገረህ? እመጣለሁ።
አንዴ ጠብቂኝ እስኪ
አለና መነጋገሪያውን አፍኖ ጉዳዩን ለነድንቁ ነገራቸው።
ትምጣ ታዴ ሙት ትምጣ
አለው ቅንጣት ሳያወላውል። አበበችም ታሪኩን ሰምታ ስለነበር
ነይ በላት፣ እኛ እያለን አይከፋትም። ሀገርህ ላይ ነህ፣ ትምጣ።
አለችው።
አሎ ኬሪ፣ ቤተሰብን እንዴት ልታደርጊ ነው?
ቤተሰብማ እሺ አይሉም። ጠፍቼ ነው የምመጣው።
ስትለው
Process ኡን እንዴት ታልፊያለሽ?
ሲል ጠየቃት።
ኢሚግሬሽን የሚሰራ ተስፋ አለም የሚሉት ልጅ አለ።
አውቀዋለሁ። እሱ ምን ይጠቅምሻል?
ይጨርስልኛላ።
እንዴት ሆኖ አልገባኝም።
ምን ቸገረህ? ስልክ ቁጥርህን ብቻ ስጠኝ። መቼ ልምጣ?
ደስ እንዳለሽ
አለና የስልክ ቁጥሩን ነገራት።
ከ10 ቀን በኋላ እመጣለሁ። እስከዛ ስልክ የሚባል ነገር እንዳትደውል። ቻው።
ብላ ዘጋችው። ግራ በተጋባ ስሜት በጉጉት ከሚመለከቱት አጽናኞች ጋር ተፋጠጠ።
በቃ ሞተ ነገሩ
ሲል ጠየቀው ድንቁ።
በተስፋ ዓለም በኩል እጨርሰዋለሁ ትለኛለች። እሱ ደግሞ ማን ነው?
ሲል ደግሞ ጠየቀው። ተስፋለም የኬሪያን ቤተሰቦች ማንነትና አድራሻ ለመጀመሪያ ጊዜ የነገረው ሰው ነው። ኮምቦኒ ትምህርት ቤት ለምዝገባ ሄዶ መኪና ውስጥ ተቀምጦ ጠርቶ አነጋግሮት ነበር። ከዚያም ባጠገባቸው ስታልፍ እንደሚወዳትና ፍቃደኛ እንዳልሆነች እያጫወተው ሳለ የዚያን ጊዜ በሽታው አገርሽቶ በመኪና እቤቱ ድረስ ሸኝቶታል። ኢሚግሬሽን ውስጥ ቁልፍ ሰው በመሆኑ እንዴት አልማ ለመሽለኪያ እንዳቀደችው አስገረማቸው። የመምጣቷ ጉዳይ ቁርጥ ሆነና የት ማረፍ እንዳለባት አንስተው ተወያዩ። የጓደኛው ቤት ግቢው ሰፊ ሲሆን ሰርቪሶች ስላሉት ከናበበች ጋር ትሆን ዘንድ መረጡ። ታደለ ከአጎቱ ሚስት ጋር ከድሮም አይዋደዱም። በኢትዮጵያ ሕዝባዊ አብዮታዊ ፓርቲ የስደት ዘመን ከጎጃም ከጓደኞቹ ጋር የአባይን በረሃ በእግር አቋርጦ አዲስ አበባ ሲደርስ ለጥቂት ቀናት አብሯት ቢሰነብት ግንባሯን ኮስኩሳ ፊት ስትነሳው መድረሻ በማጣት ወዳላሰበው የውትድርና ዓለም እንዲገባ ከገፋፉት መነሻዎች አንዷ እሷ ናት። ነገረኛ ናት እየተባለች መንደርተኛው ይፈራታል። ዛሬም አማራጭ ዘመድ በማጣቱ እንጂ ዓይኗን ቢያየው አይወድም ነበር። አጎቱ ግብርና ሚኒስቴር ነው የሚሰራው። ደህና ደሞዝ ቢከፈለውም ባለቤቱ ወይዘሮ ብርቄ መሃን በመሆኗ ልጅ ፍለጋ በየስርቻው እየተወሸቀ ብዙ ቤት አፍርቶ እጁ እየነጣ ይዋትታል። ይሁን እንጂ በቀበሌ ሊቀመንበርነቱ፣ በብሔራዊ ውትድርና ምልመላ፣ በቤት ኪራይ አመዳደብና በዕለት ጉዳዮች አፈጻጸም ዓይኑን አፍጥጦ ጉቦ አምጡ ስለሚል ቀዳዳዎቹን በሕዝብ ላይ ይደፋፍናቸዋል። ያም ሆኖ ገንዘብ አይመክተውም። ይበላል፣ ይጠጣል። ቁመቱ አጭር ሲሆን ሰውነቱ ከእግር እስከ አናቱ እንደ ጉማሬ ተድበልብሎ ሰብቷል። ሲናገር ድምፁ እንደ ነጎድጓድ ያስተጋባል። አንዳንድ ወጣቶች ፊቱ ብቻውን የአንድ ሰው ሆድ ያክላል እያሉ ይዛበቱበታል። ለፓርቲ የበላይ አመራሮች ታማኝና አቀባባይ እርካብ ሆኗቸው በዚያች ቀበሌ ካለጓድ አለኸኝ ሌላ አይመረጥም። አለቆቹን ሲያይ የመሽቆጥቆጡን ያህል ሕዝብ ሲንቅም ያንኑ ያህል ነው። በባህሪ አንድ አካል አንድ አምሳል ከሆነችው ባለቤቱ ጋር ለረጅም ዓመታት ኖረዋል። ቢሆንም የባልና የሚስትነታቸው ትርጉም ማታ ለአዳር ከመገናኘት ውጪ ሌላ ቁም ነገር የለውም። ወደ ሥራ ለመሄድ ጠዋት እግሩን ሲነቅል ብርቄም ነጠላዋን ለመልበስ ፋታ እያሳጣት አናቷ ላይ ጣል አድርጋ መንገድ ላይ ነው እያስተካከለች ወደምትሄድበት ውልቅ የምትለው። ችግር የለም መሃን ናት። ማታ ሲገናኙ ደግሞ ሲላላሱ ሌላ የማያውቁ ይመስላሉ።
እንደምን አደራችሁ?
አለ አለኸኝ ወደ ቤት ሲገባ። በቤት ውስጥ ያሉት እንዳሉ ተነሱ።
ምን ነው? ምን ተፈጠረ?
ሲል ጠየቀ። ወንድሞ መጣ አሉት። ጆሮውንና ዓይኑን ማመን አቅቶት ባለበት ቆመ። ሚስቱ እንስፍስፍ ባለ አነጋገር
ወይ ወይ የት አለ አፈር በበላሁ በስንት አመቱ
አለችና በኋላ ከሻንጣው እያሽጎደጎደ የሚያቀርብላትን ስጦታ በውስጧ ብልጭ እያለባት በላዩ ላይ ወደቀችበት። አጎቱም ሳመውና በአንዱ ሶፋ ሞልቶ ተቀመጠ።
ልትመጣ ስትል እንኳ መደወል አልነበረብህም?
ትርፉ ማስቸገር ነው፣ ምን ያደርጋል ብዬ ነው አለው አንገቱን ደፍቶ።
ልክ አይደለም። ድንቁም ዳርዳሩን አጫወተኝ እንጂ ቀኑን አልገለጸልኝም። እና ደህና ነህ?
አንቺ ብርሃኔ
አለች ብርቄ ነጠላዋን ከትከሻዋ አውርዳ እንደ እስክስታ ወራጅ እየተገላበጠች።
ወዲያ ወዲህ በይ እስኪ፣ በባዶ ቤት ቆልፈሽበት አድረሻላ። ማንሽ አንቺ ብርቱካን?
አለቻት። ሰራተኛዋንም
ቡና ቁይ፣ አንተም ተነሳና እንዲያ እንዲያ በል እንጂ።
አለችው አለኸኝን። ከዚያም ወደ ጓዳ ገብታ ብርሃኔን ጠርታ ድምጿን ቀንሳ
በደንብ አስተናገዳችሁት?
ስትል ጠየቀቻት።
ምን እናስተናግደዋለን? አሞታል እኮ።
አየሩ ነው ይሻለዋል። ሻንጣውን የት አስቀመጥሽለት?
አልያዘም፣ ሌላ ጋር መሰለኝ።
ስትላት እየተቆናጠረች
ጣሊያዘም መቼ መጣዋለሽ?
ትላንትና እቃ ምናምን የያዘ አይመስለኝም። የሆነ ችግር አጋጥሞታል። ሲያለቅስ ነው ያደረው።
ኧረ ሻምበል ሆኗል አልተባለም። ሻንጣውን የት አስቀምጦት ነው እየተንቀረፈፈ መጥቶ የሚነፈርቀው? ወይ ታዴ
አለች ብርቄ። ሳሎን ገብታ ስትቀመጥ ደግሞ
ያልሞተ ሰው የማያየው ጉድ የለም። እንዲህ ማለፉ ላይቀር ኢህአፓ እየተባለ ያ ሁሉ ተማሪ ሲያልቅ ያሳለፍነውን እንግልት አልረሳውም። ዛሬ እንዲህ ያዋለ ስልጣን ሆነ። ጊዜ ጥሩ ነው እና እንዲያው ጤንነትህ ደህና ነህ? አፈር በበላሁ ለእናትህ እንደው ብርር ብሎ ማን በነገራቸው ልደውልላቸው አለህኝ
ብላ ፊቷን ወደ ስልኩ ስትመልስ ታደለ አለቅጥ ደንግጦ
ኧረ ይተው እትዬ፣ ሄጄ ስለምጠይቃት አያስፈልግም
አለ። ጠያቂው ይዥጎደጎዳል። አበበች ተመለሰች። እንኳን ደህና መጣህ ባዩ ጋብ ሲል አለኸኝ ወደ ከተማ ይዟቸው ወጣ። ታደለ ሰውነቱ በሰቀቀን መሸከ። ከብዙ ዓመታት በኋላ ሲመጣ ይሄ ላንተ፣ ይሄ ላንቺ፣ ይሄ ለነሱ የሚባል ነገር አላንጠለጠለም። ይብሱኑ በኪሱ ቤሳ ቤስቲኒ የለውም። ያጠለቀው ጫማ ጠቦት ያስነክሰዋል። ሐፍረት ከውርደት ጠልቆ ወጋው። ታሪኩን የሚያውቅለት ጓደኛው ብቻ ነው። አጎቱ ከነቤተሰቦቹ መና እንዲያዘንብላቸው ጠብቀዋል። መገላገያ ብሎ ያሰበው 3000 ብሩን ነው። 1000 ለሥራ ማፈላለጊያ፣ አንዱ ልብሱን ለመቀየሪያ፣ አንዱ ለኬሪያ ማቆያ ታጭቷል። ከአስመራ የዘመናት ጥሪቱ በእጁ የያዘው ቪላጆ በጥይት ሲያሳድዱት ከአንገቱ ሳይበጠስ ቀርቶ ያንጠለጠለው 8 ግራም የወርቅ ሐብል፣ የኬሪያ ቀለበትና የእጅ ሰዓቱ ብቻ ናቸው።
ገንዘብ ይዘሃል?
ሲል ጠየቀው። አጎቱ እንዳይሰማ ድምፁን ቀብሮ
ኧረ የለኝም ታዴ፣ 40 ብር ብቻ ነው ያዝኩት። ከቤት ላምጣ?
ሲል መልሶ ጠየቀው።
ይበቃል፣ ስጠኝ
አለና ተቀበለው። የአጎቱን የቀበሌ ሊቀመንበርነት ሹም አልሰማም። ባህሪውንም የጠበቀው በጥንት ገራገርነቱ እንጂ በዘመኑ የፖለቲካ ወረርሽኝ ደዌ ተበክሏል በሚል ግምት አይደለም። ወደ መስቀል ተራራ ቡና ቤት ገቡ።
ለእኔ ውስኪ ትሰጭኝ
አላለኸኝ። ሁለቱ ትንሽ ደንገጥ ብለው ቢራ አዘዙ። ድንቁ ከበዛ ከቤት አመጣለሁ ብሎ በመጽናናት የጓደኛውን ያወጣጥ ታሪክ ለመስማት ብቻ ተጣድፏል። የነገር መጫሪያ እንዲሆን የፍቅረኛውን ወሬ አስቀድሞ
ቅድም ስትደውል እንዴት ደንግጬ ነበር መሰለ። ለመሆኑ እንዴት ልትመጣ ቻልህ?
ሲል ጠየቀው። አፍ ከልብ ሊያዳምጠው ተጠግቶ የደረሰበትን ስቃይ ከእስከ ሳይደብቅ ነገራቸው። አጎቱ ካሁን በኋላ ጋሻ መከታው እሱ እንደሆነ በመተማመን ከአፋበት እስከ አዲስ አበባ ያሳለፈውን ውጣ ውረድ በረጅሙ አጫወተው። ይሁን እንጂ መላምቱ አቅጣጫ ስቶ አጎቱ በሽብር ተወጠረ። ያ እንደ ከበሮ የሚከብደው ፊቱ ተቅለጠለጠ። ፈራ። የሰማውን ለማመን ተቸገረ። ወንበሩ እስቲንቋቋ ተገላብጦ
ወይ ተአምር! እዚህ ታዲያ አይከታተሉም?
ሲል ጠየቀው። አይኖቹ ተጎልጉለው ድምፁ እየተንቀጠቀጠ
ኤሪያ
አለ ድንቁ።
ሽበሺ የተባለውን እሱ አልገደለውም። ምን ብለው ይፈልጉታል? ለሻዕቢያ እጁን የሰጠ መስሏቸው ረስተውታል። ኢብራሂም አግኝቶኝ ምን እንዳለኝ ታውቃለህ?
አለ በመገረም።
እሱ ነፃ ነው፣ ምን አስበረገገው? ካገኘኸው ስራውን አርፎ እንዲሰራ ንገረው ብሎኝ ቁጭ። ሕፃን ልጅ አድርጎኝ ሞተሃል አለዚያ ሻዕቢያ ገብተሃል አልሁኝ እንጂ ከእንግዲህ እንገናኛለን የሚል ግምት ጨርሶ አልነበረኝም። ያውም አዲስ አበባ
አለ እየሳቀ። አለኸኝ ጉንጮቹን አሻሽቶ አካባቢውን እየቃኘ
ተው ተው፣ በቃ ሌላ ነገር እንጫወት
አለ። ለደቂቃ ያህል ዝም ዝም ተባብለው ቆዩ። ታደለ ለአፍታ ከራሱ ጋር ተነታረከ።
ምን አይነት ውሳኔ ነው? ተሳስቻለሁ። ኬሪያ መምጣት የለባትም። ምን ይፍጠርልሽ የምትባል ቅምጥል ምን ትሁን ብዬ ነው በችጋር እንድትጠበስ የምጋብዛት? የጅል ውሳኔ። ድንቁ፣ ያቺ ልጅ መምጣት የለባትም
አለው ተኮሳትሮ።
በፍጹም አትቀርም። ስሰናበታት ያለችኝን አልሰማህም? እንኳን ደህና ሆነች እንጂ ትምጣ። በዚህ ጉዳይ ላይ ዳግም አታካሮ እፈጥራለሁ ብትል እንጣላለን። ምንድናት እሷ?
ሲል ጠየቀ አለኸኝ።
እጮኛው ናት። እንዴት ያለች ልጅ መሰለችዎት? ወዲህ መምጣት አለባት ነው የምትሉት? አዎ፣ የምትታጣ ልጅ አይደለችም። መልካም
አላቸው በምን አገባኝ አይነት አነጋገር። ከዚህ እንደወጡ ድንቁን ሸኝተው ወደ ቤት እያዘገሙ ሳሉ
እንዲህ ያለ ችግር ላይ ከሆንህ ታዲያ ወደ ጎጃም ሄደህ ብትከለል አይሻልም?
አለው።
እዚሁ ስራ ምናምን ፈላልጌ ባገኝ ብዬ ነው እንጂ ስንቱ ከሰራዊቱ እየከዳ በየድርጅቱ ሞልቶ የለ። እኔ ደግሞ አልቀናጣም።
አይ የቀበሌው ሰብሳቢ ስለሆንኩ ለእኔ አይመችም ብዬ ነው።
ሊቀመንበር ሆነሃል? ይሄማ እንዲያውም ጥሩ ነው። መታወቂያም በአንተ ያልቅና ቤትም ትፈልግልኛለህ።
አመጣጥህ አጉል ሆነ ችግር ነው።
ማን ያውቀኛል? በዚህ አትስጋ
አይ ዛሬ ጊዜ እንዲህ አይባልም። ምን ነው ታነክሳለህ?
ሲል ጠየቀው። አካሄዱ አስጠልቶት።
ጫማው ጠቦኝ ነው።
ከእራት በኋላ ሲተኙ አለኸኝ ስለታደለ አመጣጥ ለሚስቱ ሹክ ሲላት ትንታጎነች። ጥቅሟ በመጓደሉ በደካማ ስሜቱ ገብታ ለዓይኑ እንዲጸየፈው አድርጋ ቀሰቀሰችው። ቶሎ ወደ መሄጃው ካልሄደ ጉድ እንደሚፈላ ካሳመነችው በኋላ ይተሻሹ ጀመር።
ቀስ በል እንጂ ምን አጣደፈ?
አለችው እግሮቿን እንድትፈለቅቅለት በወደል ሆዱ ገጭ ሲያደርጋት ተቆጥታ።
የእኔም እመቤት ውስኪ ነው የጠጣሁት፣ ያጣድፋል
አላት በላይዋ ላይ የመከራ ያህል ሲደፋባት።
ወየው! ኧረ እባክህ ጀመረ። እኔ ቀስ ቀስ
ትል ጀመር እያቃሰተች። በማግስቱ ድንቁ ጠዋት መጥቶ ይዞት ሄደ። ከተማ ሊያዟዙረው ቢያስብ ጫማው አላስኬድ ስላለው እቤት ሄደው የሱን sneaker ሰጠው። ቤተሰቦቹ ጥሩ መለስተኛ የመተዳደሪያ ሱቅ ከፍተዋል። ጥረታቸው ከሰራዊቱ ወጥቶ ታክሲ መሳይ ገዝተው በዚህች እደር ለማለት ነው። አጋጣሚውም ሰምሮለት ጦር ሊያሰለጥን ቢመጣ መከላከያ ውስጥ የሚሰራ ባለስልጣን ጎረቤታቸው በተደራቢነት ምድር ጦር ማስተናገጃ ተመድቦ እንዲሰራ አስወስኖለት አንቱ የሚባል ስፍራ ላይ ተቀምጧል። ቦታው ጉቦ የሚዛቅበት ቢሆንም እንዲህ ያለ ሥራ አልፈጥርበት ብሎ ላይበላ ላያስበላ ተደንቅሯል። እናቱን እስኪላቸው በታክሲ ተመልሰው ስፖርት ኮሚሽን እንደደረሱ
አንተ እንግዲህ መቅበጥህን ማቆም አለብህ። እዚህ ሸበሌና ጊዮን እላለሁ ብትል የማይሆን ነው። ኧረ ሶም የሰጠህን 100 ብርም ወሰዱልህ። አይ ሰው ባገሩ
አለ እየሳቀ።
ፋራ አደረጉ። ማን በነገራቸው? የመንግስት ሆቴል ምናምን ባንድ በሁለት ሙዚቃ ማለት ቀረ። አንገትህን ደፍተህ ኬሪና አቅፈ ተመስገን እያልክ መኖር ነው። በተረፈ የማጫውት ሚስጥር አለ። እዚህ ብሉ ናይል ሻይ እየጠጣን እንጫወት። እንዲህ ያለ ሆቴል እንዳያምርህ እንድትሰናበት ብዬ እንጂ እኔ እንኳን እንደማልወድ ታውቃለህ።
ወደ ውስጥ ሳይገቡ በረንዳ ላይ ከተኮለኮሉት ወንበሮች ስበው ተቀመጡ።
ይኸውልህ ባለስልጣን ሆኜልሃለሁ። የጡረታ ክፍል ረዳት ኃላፊ ነኝ። ፎቶግራፍ ትሰጠኛለህ፣ በደንብ ልብስ የተነሳውን።
አዬ ዳሩ ከየት ያመጣኸውን? ግድ የለም ከማስተናገጃ ልብሴን አወጣና ትነሳለህ። ህጋዊ የስንብት ደብዳቤ በዘለቄታ ጡረታ ዋስትና ፎርም ቀላቅዬ አስፈርሜ አመጣልሃለሁ። የሥራ ቅድሚያ ዕድል ያስገኛል። ተግባባን? ከዚያ ኬሪን እያባበልህ የተሻለ እየተመኘህ መኖር ነው። ኬሪ ብል ይልቅ
አለ የቆነጠጡትን ያህል ተቁነጥንጦ እየፈገገ።
ልክ እሷን የምትመስል ልጅ አየሁልህ። እንዴት ደነገጥሁኝ መሰለ። ሰው እብድ እስከሚለኝ አፌን ከፍቼ ተመለከትኳት። ከስራ ስንወጣ ምሳ የምንመገበው ሪቼ አካባቢ ስለሆነ ደጋግሜ አይቻታለሁ። ቆይ አሳያለሁ።
ኦሪጂናሏ እያለችልኝ ፎቶኮፒዋ ምን ታደርግልኛለች?
አለው ከቀናት በኋላ ለመጀመሪያ ጊዜ ፈገግ ብሎ።
እያትና ይግረምህ ብዬ እንጂ ሌላማ ምን ታደርግልሃለች?
ለነገሩ አያታለሁ
አለው አናንቆ።
አዲስ አበባ ብዙ ለውጥ አየሁበት። ከሁሉ ያስገረመኝ ግን ሰው ይሉኝታ ቆርጥሞ መብላቱ ነው።
እንዴት?
አለው አብነት ሆቴል ቁጭ ብለው ድራፍት ሲጠጡ።
እንዴትማ እናትና ልጅ በአንድ ጎጆ ውስጥ ለየግላቸው መኖር ጀምረዋል። ያ ግሩም ባህል ደብዝዞ ደርግ ምን መርዝ እንደረጨ አይገባኝም። አስመራ ማስተናገጃ ሳለን ቢዝነስ እያለ እያሳቀ የነገረን ሁሉ እውነት ነው። አንዱ አንዱን ገሽልጦ መብረር እንደ ፋሽን ተይዟል። ያንተን 100 ብር ይዞልህ እንደሮጠው በለው ነገሩ ሁሉ። መተማመን የለም፣ ደስ አይልም።
እያንዳንዱ የፖለቲካ ስርዓት የሚወልደው የየራሱ ባህል አለው። ይሄም የዚሁ ነጸብራቅ ነው
አለው ታደለ።
እንዴት? ጨዋነት፣ አመኔታና ይሉኝታ አጥቅቶህ ከተገኘህ አለቀልህ። ኮትህን ከትከሻ አውልቀው ይወስዱብሃል። የቆቅ ኑሮ ሆኗል። የላይኞቹ መደቦች ይሻሉ እንደሆን እንጂ ባንተና በእኔ ደረጃ ያለውማ የመተሳሰብ ባህል ሽጦ በልቶታል።
አይ ድንቁ፣ ማን አመንጭቶ በተነብን ብለህ ነው? አንዱ በአንዱ የመረማመድ፣ የመዘራረፍ፣ ያለመተማመን፣ የመናቆርና የመፎካከር ፈሊጥ ምንጩ 4 ኪሎ ነው። በዚህ አሳረኛ ህዝብ ላይ ለከከው። ኑሮን ለማሸነፍና ተበልጦ ላለመሞት የሚደረግ ትግል እኮ ነው። ለሌብነት ቀዳዳ የሚከፍቱ የፖሊሲ ግድፈቶች ናቸው። እግዚአብሔር ለሌብነት ብሎ የሚፈጥረው የተለየ ሰው የለም። ሌብነትን ለማጥፋት ሌባን እያሳደዱ መግደል ወይም ማፈስ መፍትሄ አይደለም። ችግርን መግደል ሌብነትን ያጠፋል። ለዚህ ጉዳይ ተጠያቂው ህዝቡ ሳይሆን መንግስት ነው። ማንም ቢሆን እኔ ለዚህ ሙያ ወይም ለዚህ ወገን ልሁን ብሎ በማመልከቻ አልተወለደም። ልማድ ሁለተኛ ተፈጥሮ ነው።
ህዝብ አይዘለፍም ነው የምትለኝ?
አዎ
አለው ቆጣ ብሎ።
ታዲያ አንተ ለምንድን ነው ከንቱ ትውልድ እያልክ 40 ሚሊዮን ህዝብ የምትሳደበው?
እንዲያማ ትክክል ነኝ። የሚጠይቀኝ ሲመጣ ከንቱነቱ የት ላይ እንደሆነ እስከ ዶቃ ማሰሪያው ነግረዋለሁ። ግድ ከከነከነህም ትንሽ ጠቁሜህ ልለፍ። የዕለት ኑሮን ከድኖ ለማደር የሚደረግ ተራ ውስልትናና የመቃብር ቦታ እስኪያጡ ድረስ ለጥቃት ተንበርክኮ መቀመጥ አንድ አይደሉም። ጭቆናና ብዝበዛን በጸጋ ተቀብሎ የስደት ዕለትን እንደ ሰርግ ቀን ተንጋሎ መናፈቅ ወንጀል ነው። መብላት፣ መጠጣት፣ መናቆር፣ ዝሙትና መዘናጋት፣ ገደብ አልፎ እንደ ጥጃ መቦረቅ ዓላማ ሆኖ ከተያዘ የሰውነት ትርጉሙ ተረስቶ በደመነፍስ የምንኖር እንስሶች ሆነናል ማለት ነው። ሰው ለመባል መብትን ማሰብ የግድ ያስፈልጋል። ሀገርን ያህል ጥላና ከለላ የሚያሳጣ ባላንጣ ተሸክመን ፈንጠዝያን እንደ ግብ የምናነጣጥር ከሆንን በበኩሌ የሰውነታችን ምንነት ሊገባኝ አይችልም። ሁሉም በያለበት ቆሞ ለአንድ አፍታ በጋራ አስተሳሰብ ተገናኝቶ ሰበቡን በመተው ራሱን ጎጆውንና ሀገሩን ለማዳን ተወቃቅሶና ተመካክሮ መነሳት አለበት። ዘላቂ ህልውናውን ለማስከበር የዚህ ሁሉ ጥፋት ምንጭ የሆነውን መንግስት ማንበርከክ ግዴታ ነው። የአንድ ሳምንት ደስታ ስንሻ እስከ ዕለተ ሞት ለውርደት የሚጋብዝ መከራ ሲመጣ በትዕግስት መመልከት ተገቢ ነው። አሁንም አሁንም እሳደባለሁ። ከንቱ ትውልድ፣ በርቃቃ ትውልድ፣ አደራ ሰልቃጭ ትውልድ ምን ታደርገኛለህ?
አለው ስሮቹ ተገታትረው።
ጎሽ የኔ አንበሳ፣ በጦርነት አላምንም ስትል ኖረህ አሁን አዲስ አበባ ገብተህ ከውትድርናዋ ስትሾልክ ጊዜ ተዋጉ ትል ጀመር። ብልጥ ነህ
አለው ድንቁ እየሳቀ።
አትቀልድ ባክህ። ዛሬ ይህን ወሮ በላ መንግስት ማጥፋት አገርን ማዳን ማለት ነው። ሌላ ሌላውን ከህዝብ የሚመረጡ ልጆች ብልሃት ይፈተዋል፣ ያውቁበታል። ከእውቀቱም ከብልጠቱም የሌለበት የማንም አምባገነን ለሆዳቸው ያደሩ እበላ ባይ ምሁራን በክህደት ታጅለው አንዴ ፓርቲ አንዴ መንግስት እያሉ የሚያላግጡበት ቡድን መንግስት ብለህ አትጥራብኝ። ደርግ ማለት ጠመንጃ፣ ኢሰፓ ማለት ጎራዴ ማለት ነው። ሌላ ምን ሊባል ይችላል?
ድንቁ ከንፈሩን በሽሙጥ መልክ አጣሞ
ራስህም እኮ መላቀጥ የለም። መጀመሪያ ኢሃፓ፣ በኋላ ሻምበል፣ ሰሞኑን ደግሞ የሆነ ቦታ ተወሽቀ ከርመ መጣና አሁን ከህዝብ ጋር ስትቀላቀል ደግሞ ተመልሰህ ህዝብ ትሳደባለህ። ይልቅ ይሄን ነገርህን ከእንግዲህ ተው፣ ደግሞ ሌላ ጣጣ ታመጣለህ
ሲል ቀለደበት።
ይምጣ። እኔ በኢትዮጵያ ህዝብ ዘንድ ቢቻል በእያንዳንዱ ሰው ጎጆ አንዲት መልእክት ብትደርስልኝ እወዳለሁ። በሀገራችን ዛሬ ለተፈጠረው ፍጅት ወይም ከደርግ ውድቀት በኋላም ቢሆን የፈለገ አይነት መንግስት መጥቶ ምስቅልቅል ሁኔታና ትርምስ ቢፈጠር በኃላፊነት ተጠያቂዎቹ ደርግና ፓርቲው ናቸው። ለዚህ ብዙ ምክንያቶች አሉኝ
ብሎ ሊቀጥል ሲል ድንቁ እያቋረጠ
ሰውዬ አትሆኝም። በገዛ እጄ ተንኩሼ ሄዳ ልገባ ነው እንዴ? ወደ ቤት ትሄዳለህ ወይ ከኔ ጋር ታድራለህ?
አይ እሄዳለሁ።
ከአብነት ሆቴል ወጥተው እስከ ልደታ በእግር አዘገሙ።
ድንቁዬ 10 ብር ስጠኝ። አለኝ ገንዘቤን ነገ ከባንክ እንዲያወጣልኝ እጠይቀዋለሁ።
አዎ ይህን ኮትና ሱሪ መቀየር አለብህ
ብሎ ሸኘው። ታደለ አዲስ አበባ ከደረሰ 10 ቀን አለፈው። ኬሪያ አልመጣችም። አጎቱ ገንዘቡን አልሰጠውም። ዛሬ ነገ ይለዋል። እንኳን 3000 ብር 5 ሳንቲም የለውም። ለ9 ዓመታት በየማዕዘናቱ ሲንገላታ ከጉሮሮው እየቦጨቀ ለክፉ ቀን ብሎ ያስቀመጣት ጥሪት ይህችው ነበረች። በነበረበት አካባቢ በባንክ ማስቀመጥ አላቃተውም። ብናደድ ብደሰት ለስሜት ተገዝቼ አውጥቼ አጠፋዋለሁ በሚል ስጋት አርቆ ዘመድ ዘንድ መደበቁ ነበር። አጎቱ ገና ያየውለት ነበር ቅስሙ እንክት ያለው ጉድ ፈልቶበት።